ልዑል እባላለሁ።
አደይ። አያቴ ገላ ይለኛል። የሴት አያቴ ደግሞ ሙዬ፣ አጎቴ ብቻ በአጠቃላይ በቤቴ ስም የለኝም። የትምህርት ቤት ስሜ ግን አደይ ነው። አደይ እያልክ ጥራኝ እሺ። የድርጅቱ ባለቤት ነህ? እኔ ደግሞ የመሬቱ ባለቤት። ኑ ቤትህን እናውራ። ኑ ግቡ።
እኮ እውር ነው። ወንዶች እኔ ላይ ምን እንደሚያዩ አላቅም። በኋላልህ አንድ ቀን ሚስቱ ተጠራጥራ ኖሮ ከወጣ በኋላ ቀስ ብላ ተከተለችው። በሩን እንኳን አልዘጋ ነው። ራቁታችንን ቆመን ሚስቱ
ሰለሞን አላስጨረሳትም። በቃሽ ብሎ ከጮኸ በኋላ አጠገቡ ያገኘውን ኩባያ ለግንባሯ ሲሰደው እጇ ላይ ያሰረችው ሰዓት ዱቄት ሲሆን ይታየው ነበር።
እጭ አንተ ደግሞ በሞተ ነገር ሁሉ
እያለች ነገሩን ስታቃልል የውስጧን ደስታ የፊቷ ፍካት ይመሰክር ነበር። መቼ ሞተ? ቦርጩን አንገፍጦ ሲንሰፈሰፍልሽ እያየሁት እያለ ሲጦፍ በውስጧ ፍቅፍቅ ብላ እየሳቀች
እኔ እኮ ስለማምንና ስለምወድህ ነው አንዳንዱን የምነግርህ እንጂ ሁሉንም ባወራልህ በጣም ይገርምህ ነበር።
ምን ድርግም በጥፊ።